ኢትዮ ሴፍቲ ነው።
ኢትዮ ሴፍቲ።
ኢትዮ ሴፍቲ በየሳምንቱ የሚቀርብላችሁ የሬዲዮና የቴሌቪዥን ዝግጅት ሲሆን በኮንስትራክሽን፣
በትራንስፖርት፣ በመጀመሪያ የሕክምና እርዳታ፣
በመሰረታዊ የደህንነት ትምህርት፣
በፋብሪካዎችና ኢንዱስትሪዎች ስለ ጤናማ የስራ ቦታ፣
ስለ የእሳት አደጋ መከላከል፣
የእሳት አደጋ መከላከያ መሳሪያዎች አጠቃቀም፣
የኤሌክትሪክ safety፣ በአጠቃላይ አደጋን በመከላከል ዙሪያ ለእናንተ ለአድማጮቻችን ትምህርትና ቅድመ ጥንቃቄን የሚጠቁሙ ዝግጅቶችን እናቀርባለን።
የቢሮ safety፣ ይህ ኢትዮ ሴፍቲ ነው።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ ኢትዮ ሴፍቲ ነው።
ኢትዮ ሴፍቲ በየሳምንቱ ረቡዕ በዚህ ሰዓት የሚቀርብ የሬዲዮ ፕሮግራም ነው።
ኢትዮ ሴፍቲ በደህንነት፣ በጤንነትና በቅድመ አደጋ መከላከል ላይ ትኩረት አድርጎ የሚቀርብ የሬዲዮ ፕሮግራም ነው።
ለዛሬው የፕሮግራማችን መክፈቻና መጀመሪያ የሆነውን ዝግጅት የምናቀርብላችሁ እኔ ጋዜጠኛና safety officer ሰይፉ መኮንን፣
እኔም ኤፍራታ ዝና በጋራ በመሆን ነው።
በዛሬው ዕለት ይዘን የቀረብነው የኢትዮ ሴፍቲ ተግባር የሆነውን ስለ ደህንነት ወይም ስለ safety ጽንሰ ሀሳብ ጥቂት ግንዛቤ ለማስጨበጥ እንሞክራለን።
እሺ፣ ሰላም ሰይፉ፣ እንደምን አለ?
እግዚአብሔር ይመስገን።
እስቲ ራሱ safety ምንድን ነው እና safety ወይም ደህንነት ሲባል ምንና ምንን ያመለክታል የሚለውን።
Safety እንግዲህ ዘርፈ ብዙ ነው። Safety ወይም ደህንነት ሲባል ስራን በተገቢው መልኩ መረዳት ነው። ስራን ማወቅ ነው። መወሰድ ያለበት እያንዳንዱ እርምጃን ማወቅ ነው። ስህተቶች ዋጋ እንደሚያስከፍሉ መገንዘብ ነው። ምክንያቱም እያንዳንዱ ስህተት ዋጋ ያስከፍለናል። እንግዲህ ደህንነት ማለት ወይም safety ማለት መልካም አስተውሎት ነው። ለሌላው መልካም ነገር ማድረግ፣ ለሌላው ማሰብ፣ አደጋ እንዳይደርስበት መጠንቀቅ፣ እድል ላይ በፍጹም አለመመርኮዝ። ምክንያቱም ሊሆን ይችላል ላይሆን ይችላል ብሎ አለማለት፣ በቃ መጠንቀቅ፣ ላልተጠበቁ ሁኔታዎች ራስን ማዘጋጀት፣ የተለመዱ ስራዎችን ሲያከናውኑ ደግሞ ንቁ መሆን። እንግዲህ ደህንነት መጠበቅ ደግሞ ስንል በማንኛውም በአንቺም ስር ሊሆን ይችላል፣ በአንድ አሰሪ መስሪያ ቤትም ሊሆን ይችላል፣ ወይም በቤተሰብም ሊሆን ይችላል። የሚሰሩበትን ድርጅትና ስራውን ሁሉ ግምት ውስጥ ማስገባት ነው። በድርጅታችን ያለ ነገር ምንጊዜም እቤታችንን መድገም፣ እዛ ስለ safety ተምረን እንደሆነ በመስሪያ ቤታችን እቤታችንም ውስጥ ያንኑ መለማመድ ማድረግ። እንግዲህ ደህንነት መጠበቅ ማለት ወይም safety ን መጠበቅ ማለት በሚሰሩበት ድርጅት የሚወጡ የደህንነት መመሪያዎችን ሁሌ ማስታወስና መተግበር ማለት ነው። በአጠቃላይ እንግዲህ ደህንነት ወይም safety የሚለው ቃል ከአደጋ፣ ከጉዳት፣ ከስጋት ነፃ መሆን ማለት ሲሆን እንግዲህ አብሮት ደግሞ ምን አለ? ጥበቃም አለ። ጥበቃ ለምሳሌ የግል ጥበቃ security ምናምን የምንለው አለ አይደለ? እንደዛ አብሮት አለ ማለት ነው። ለምሳሌ የአይን ጥንቃቄ በሚያስፈልገው ማሽን ላይ ልንሰራ እንችላለን። እንግዲህ ምንድን ነው ማድረግ ያለብን? አይናችን ከመጎዳቱ በፊት የአይን መነጽር ወይም goggle ማድረግ አለብን አይደለ? እንደዛ ለምሳሌ በመንገዱን በስነ ስርዓት መከተል ካለብን አደጋ እንዳይደርስብን መኪኖቻችንን ስንነዳ በስነ ስርዓት መንገዱ በተሰመረለት መንገድ ላይ እንትንን speed ን ጠብቆ መጓዝ ማለት ነው። እንግዲህ በቤትም ውስጥ እየሰሩ ከሆነ ወንበር ላይ ቆመው አለመስራት፣ መሰላል አምጥተው መጠቀም። ምክንያቱም እንግዲህ ወንበሮች የተሰሩት ለመቀመጫነት ብቻ እንጂ ለመወጣጫ አይደለም። ሊያዳልጡና ሊወደቅም ይችላል። እንግዲህ safety ን ስናስብ ብዙ ነገር እናስባለን። እንግዲህ የአደጋ መነሻና ምክንያት ላለመሆን ምንጊዜ መጠንቀቅ ማለት ነው። እንግዲህ ደህንነት ማለት የሚሰሩትን ስራ በትክክል መረዳትና እያንዳንዱን የሚያደርጉትን ነገር ማወቅ ማለት ነው። እንዲሁም ስህተት ለማንም ለራስም ለሚሰሩበት መስሪያ ቤትም ዋጋ እንደሚያስከፍል ማወቅ ማለት ነው። ደህንነት ስንል ዘርፈ ብዙ ነው ያልነው ለዚህ ነው። ደህንነት ማለት በሚሰሩበት መስሪያ ቤት ለምሳሌ ወይም company የተሰሩትን ህጎች፣ የስራ መመሪያዎች ማስታወስና በስራ ላይ ሁል ጊዜ መተግበር ማለት ነው። ገባሽ?
አንዳንድ ጥቃቅን የሚመስሉ ስህተቶች ልናገግም የማንችልበት አደጋ ውስጥ ሊከቱን ይችላሉ።
ትክክል ነው።
አሁን የጠቀስካቸው ብዙዎቹ safety ን ወይም ደህንነትን በተመለከተ ነው። እዚህ ላይ አሰሪዎች፣ አለቆች ወይም የስራ ቦታ ባለቤቶች ምን ማድረግ አለባቸው? የእነሱ ተግባርና ኃላፊነትስ ምንድን ነው? እስቲ እሱን።
ጥሩ ጥያቄ ነው። እርግጥ ነው አንድ ስህተት በእርግጥ ሊያገግሙበት የማይችሉትን አደጋ ሊያስከትል ይችላል። አሰሪዎች የስራ ቦታን ማንኛውም አሰሪ የትኛውም መስሪያ ቤት ይሁን የስራ ቦታን የተመቻቸና ጤናማ የማድረግ ትልቅ ኃላፊነት አለበት። ይሄ ህጉም ያዛል። የራሳቸውንም ህጋዊ ደህንነትና ጤንነት ጨምሮ ማለት ነው። የራሳቸውንም ጨምሮ ይህን ነገር ለማድረግ ግዴታ አለባቸው። አሰሪዎች ለሚወስዱትም ለማይወስዱትም እርምጃ ተጠያቂዎች ናቸው። ምክንያቱም የስራ ቦታው የነሱ ነውና የራሳቸውንም ህጋዊ ደህንነትና ጤንነት ጨምሮ ማለት ነው። ይሄም ሲሆን አሰሪዎች ራሳቸውን፣ ሰራተኞችንና ሌሎችንም ሊበክሉ ከሚችሉ የጤና ችግሮች መጠበቅና መንከባከብም አለባቸው። የጤና መርጃ መሳሪያዎች የሚባሉ አሉ፣ ልብሶች አሉ። ይሄ PPE personal protection equipment የምንለው እቃዎችን ማሟላት፣ የመስሪያ እቃዎችን ከጤና ኮሚቴዎች ጋር ወይም ኃላፊዎች ጋር በመተባበር መስራት፣ የስራ ቦታ ደህንነትና ጤናን በተመለከተ ከሌሎች ጋር ተባብሮ መስራት፣ እንዲህ እንዲህ የመሳሰሉትን ማድረግ አለባቸው። ደግሞ እርግጠኛ ለመሆን ስራዎች መሰራታቸውንና ሰራተኛው በታቀደለት መሰረት የደህንነት ተግባሩን ማከናወኑን ደጋግመው ደጋግመው ማየት አለባቸው። ያ ማለት ስራን ማቀናጀት፣ ማስተካከል፣ በስራ ላይ ያሉ ሰራተኞችና አሰሪዎችን ደህንነት መጠበቅ ማለት ነው። በስራ ላይ ያለ ሰራተኛ በደህንነቱና በጤናው ያለውን ህጋዊ መብት ለማሟላት አጥጋቢ ውጤት ያለው አሰራር መከተል። ምክንያቱም ያ ካልሆነ የሚጎዳው ማን ነው? ሰራተኛውም ጭምር ነው፣ company ውም ነው፣ እኩል ነው የሚጎዱት። የሰለጠነ ባለሙያ ያጣል ያ መስሪያ ቤት አይደል? አንድ ጉዳት ከደረሰ ለሕክምናም ይከፍላል፣ ኢንሹራንስ ይከፍላል። ሰራተኛው ከተጎዳ ደግሞ ካሳም ይከፍላል። እና ሰራተኛውን ተጎዳ ማለት ደግሞ ምን ማለት ነው? ቤተሰቡም ተጎዳ ማለት ነው። ልጆቹም ተጎዱ ማለት ነው አይደል? ስራውን እስከ ማጣት ሊደርስ ይችላልና። ስለዚህ ምንድነው safety ሲባል እኒህን ሁሉ ማስተዋል፣ መመልከት፣ ማጤን ማለት ነው። እንግዲህ
ያው እንግዲህ ትክክል ነህ። አንዳንዴ ለደረሰው አደጋና ክስተት ምክንያተ ቢስ እንሆናለን። አውቀነውም ይሁን ሳናውቅ ለፈጸምነው ስህተት ማስተባበያ እንፈልጋለን እንጂ ስህተቱን ለማስተካከል ወይም ከዚያ ለመማር እንቸገራለን ብዙውን ጊዜ።
አዎ ያ ነው በትክክለኛው መንገድ ማድረግ ወይም በትክክለኛው መንገድ መከወን ይገባናል። ገባሽ? ምክንያት ባበዛን ቁጥር ከአደጋውም አልተማርንም ማለት ነው። አንድ አደጋ ደርሶ ነበር ከዚህ ቀደም፣ ዛሬ ካልተማርንበት፣ የዛን ጊዜ ካልተማርንበት አሁንም እየተደጋገመ ይመጣል። አንዳንድ ጊዜ የምናቀርባቸው ስህተቶች አሉ። ስህተት እንደሆነ አውቃለሁ፣ አየሽ ገምቼ ነበረ እና ጠርጥሬም ነበረ። አየሽ የስራ ቦታ አደጋ ከደረሰ በኋላ ይህን አባባል አብዛኛው ሰው ደጋግሞ የሚለው ነገር ነው። እና በዓለም ውስጥ ለሚሰጡ ሰንካላ ምክንያቶች ሁሉ ማንካሻ የሚሆን በቂ ክራንች አይኖርም። Normally ለስህተቶቻችን በእርግጥ ብዙ ምክንያቶች አሉን። ለምሳሌ በሆነ ምክንያት ሌላ ምርጫ አልነበረኝም፣ እንዲህ እና እንዲያ በሆነ ምክንያት ወደፊት መሄድ አልቻልኩም ነበር፣ ስህተቱ የኔ አልነበረም፣ ሞከርኩ ግን። እንግዲህ አደጋ ከደረሰ በኋላ እንዲህ ያሉ ስንክልክል ያሉ ምክንያቶች ይበዛሉ። እና በእርግጥ በስራ ቦታ ላይ ደግሞ ምን አለ መሰለሽ፣ ሰራተኛን ለአደጋ የሚያጋልጥ ስራ እየሰሩ እንደሆነ ሳያውቁ ጉዳት የሚደርስበት አጋጣሚ አለ። አደጋም እንደሚደርስ እያወቁ በግድ የለሽነት የሚሰሩ አሉ። እና አብዛኛው አደጋ የሚገጥመው ከእውቀት ማነስ ምክንያት ሳይሆን እውቀቱን ካለመተግበር ወይም በነገሮች ላይ ቸልተኛ ከመሆን የሚመጣ ጭምር ነው። እና ግዴለሽና ንዝህላል መሆን ሌላው የችግሮች ሁሉ የአደጋ መንስኤ ነው። ምን ለማለት ተፈልገሽ ነው?
አዎ ደህንነት ሲነሳ የግል ደህንነት ወይም safety፣ የቤተሰብ፣ የጋራ ደህንነት ተብለው ሊከፋፈሉ ይችላሉ።
እስቲ። Okay።
በእርግጥ ሁሉም ሰው የግል ደህንነቱን ቢጠብቅ የቤተሰብና የጋራ ደህንነቱን ራሱ ሊያመጣ ይችላል። በአንተ እይታ የግል ደህንነት ማለት ምን ማለት ነው?
የግል ደህንነት ማለት በእርግጥ የሚጀምረው ከራስ ነው። ደህንነት ጥንቃቄ ከራስ ነው የሚጀምረው። ደህንነቱ የተጠበቀ ሰው ወይም ደህንነትን የጠበቀ ሰው ማለት ምክንያቱ ራስህን አድን ነው መጀመሪያ አይደል እንዴ?
አዎ።
ራስህን አድን ስለሆነ ከራስ ነው የሚጀምረው ማለት ነው። አስፈላጊ ጥንቃቄና እንክብካቤን ለራሱ፣ ለቤተሰቡና ለማህበረሰቡ እንዲሁም ለሚሰራበት ድርጅት ለማድረግ የተዘጋጀ ሰው ነው እንግዲህ የግለሰብ ደህንነት ስንል። በትምህርትና ስልጠና ራሱን ያዘጋጀ ሰው፣ በስራ ሂደት ሊያጋጥሙ ከሚችሉ አደጋዎች ራሱን ለመጠበቅ የተዘጋጀ፣ በችኮላ በግዴለሽነትና በስሜታዊነት ሊከሰቱ ከሚችሉ አደጋዎች የተጠበቀ፣ በእርግጠኝነትና በመተማመን ስራውን ከአደጋ ነፃ አድርጎ የሚከውን ሰው፣ ገባሽ? ህይወቱን በጥንቃቄና በፕሮግራም የሚመራ፣ ለስራው አስፈላጊ የሆኑ መሳሪያዎች ወይም እቃዎችን በጥንቃቄ የሚመረምር። ምክንያቱም አንዳንድ ጊዜ የያዝነውን ድሮ የምንሰራባቸው የምናውቃቸው መሳሪያዎች ስለሆኑ ብድግ አድርገን ስንሰራ ትላንትና ሌሎች ሰርተውበት አበላሽተው አስቀምጠው ሊሆን ይችላል እና መልሶ እኛ ላይ ነው አደጋ የሚያደርሰው። እንዲህ እንዲህ አይነት ምክንያቶች አሉ። ምክንያቱም እንደው አብዛኛው አደጋ የሚመጣው የመስሪያ መሳሪያዎችን በአግባቡ ካለመፈተሽ ጭምር ነው እና እነዛ ላይ ትኩረት ማድረግ። እንግዲህ የግለሰብ ደህንነት ሲባል በቤቱም ሆነ በሚሰራበት የስራ መሳሪያዎች አለመበላሸታቸውን የሚያረጋግጥ እና የተበላሹ ወይም አስተማማኝ ያልሆኑ መሳሪያዎችን ወይም እቃዎችን የማይጠቀም ሰው፣ ደህንነቱ የተጠበቀ የስራ አካባቢን መፍጠር የሚችል፣ ከስራው ጋር ተያያዥነት ያላቸውን የአደጋ መከላከያ ደንቦችን ሁሌም በስራ ላይ ሲገኝ በማስታወስ የሚተገብር ማለት ነው። እንግዲህ
ያው መልካም። እስቲ ካለን ሰዓት አኳያ የቤተሰብና የማህበረሰብ ደህንነት ምን ይመስላል እና እስኪ እሱን በጥቂት ዳስልን።
እንግዲህ የቤተሰብ ደህንነት የምንላቸው አሉ። ደህንነቱ የተጠበቀ ቤተሰብ አስፈላጊውን ሁሉ እንክብካቤና ጥበቃ ከቤተሰቡ አስተዳዳሪዎች የተሟላለት ማለት ነው አይደል? ለልጆችሽ ምን ማድረግ አለብሽ? ሁል ጊዜ በትኩረት ማየት አለብን ልጆቻችን። ምክንያቱም ትምህርት ቤት ሲሄዱ ምን እንደሚገጥማቸው አናቅም። እዚህም የቤት ውስጥም ደግሞ አንዳንድ ነገር ሲያደርጉ አደጋ የሚደርስባቸው አሉ እና ምንጊዜ መከታተል፣ እያንዳንዱ የቤተሰብ አባል የራሱን ኃላፊነት የሚወጣበት ያ ቤተሰብ ምን ይባላል? የደህንነቱ የተጠበቀ ቤተሰብ ይባላል። ህጻናት ልጆችን ከአደጋና ከጉዳት የተጠበቁ እንዲሆኑ ያስቻለ ወይም ያደረገ ያ ቤተሰብ ምንድን ነው? ደህንነቱ የተጠበቀ ቤተሰብ እንለዋለን። አሁን ለምሳሌ የማህበረሰብ ደህንነት የሚባል አለ። ከቤተሰብ ወጣ ብለን እንደገና የማህበረሰብ ደህንነት የምንለው አለ። ለምሳሌ ዜጎች ለራሳቸው፣ ለቤተሰባቸውና ለማህበረሰቡ ደህንነት ጥንቃቄ ያላቸው አመለካከት የዳበረ መሆን ይገባዋል። ይሄ must ነው። በማህበረሰቡ ላይ ጉዳት ሊያደርሱ ከሚችሉ ድርጊቶች ራሳቸውን የጠበቁ ዜጎች የሞሉበት ነው። እንግዲህ ያ ማህበረሰብ ደህንነቱ የተጠበቀ ነው የሚባለው። የተለያዩ አደጋዎች እንዳይከሰቱ፣ ለምሳሌ የእሳት አደጋ፣ የኤሌክትሪክ አደጋ እንዲህ እንዲህ ወጣቶች በአካባቢያቸው ሆነው የሚጠብቁ ከሆነ፣ ኤሌክትሪክ ለምሳሌ ሲወድቅ ዙሪያውን አጥረው ህብረተሰቡ፣ እዛ አካባቢ ያለው ሰው አደጋ ላይ እንዳይደርስ፣ አደጋ እንዳይደርስበት የሚያደርጉ ሰዎች ምንድን ናቸው ማለት ነው? ማህበረሰቡ safety ው ተጠብቋል ወይም ደህንነቱ ተጠብቋል ብለን ልንል እንችላለን። ገባሽ? የእሳት አደጋ እንዳይፈጠር ለምሳሌ ያስተምራሉ። በየመንደሩ አንዳንድ ወጣቶች አሉ እንደዛ የሚያደርጉ እና ያንን የሚያደርግ ሰው የሞላበት አካባቢ ምንድን ነው የምንለው? ማህበረሰቡ ደህንነቱ የተጠበቀ ነው ልንል እንችላለን። ለምሳሌ ከበሽታ አምጪ ከሆኑ ነገሮች በጽዳት አካባቢያቸውን የሚጠብቁ፣ ህዝቡን የሚያስተባብሩ፣ ምን የሚሉ ካለ፣ እንደዛ የሚያደርጉ በማህበረሰብ ውስጥ እንደነዚህ አይነት ሰዎች ካሉ ልበልሽና ከተላላፊ በሽታ ራሳቸውንና ማህበረሰባቸውን የሚጠብቁ ዜጎች መፍጠር ሲቻል ማለት ነው። ከኤድስ ለምሳሌ፣ ከኮረና እንዲህ እንዲህ እንግዲህ የኮረና አምጪ የሆኑትን ነገሮችን መከላከል የቻለ ያ ማህበረሰብ ምንድን ነው የምንለው? ደህንነቱ የተጠበቀ ማህበረሰብ ነው እንለዋለን።
በትክክል ሰራተኞች የስራ ቦታቸውን በመጠበቅ መንከባከብ ያለባቸው ይመስለኛል። የስራ ቦታ ራሱ ኃላፊነት በሚሰማቸው ሰዎችና ኃላፊነታቸውን በአግባቡ በሚተገብሩ ሰዎች መሞላት ያለበትም ይመስለኛል።
ትክክል።
ያለበለዛ ተግባራዊ የማይሆን መሳሪያ በራሱ አደጋ ነው። እስቲ ደህንነቱ የተጠበቀ የስራ ቦታና ደህንነቱ የተጠበቀ የስራ ኃላፊነት ሲባል እንዴት ነው?
ጥሩ ነው። እንግዲህ ደህንነቱ የተጠበቀ የስራ ቦታ የምንለው አስፈላጊ የሆኑ ቁሳቁሶችና መሳሪያዎች የተሟሉበት፣ እነዚህ ቅድም የጠቀስኩልሽ PPE፣ personal protection equipment፣ ለምሳሌ ኮፍያ ሊሆን ይችላል፣ የአይን goggle ወይም የአይን መነጽር፣ እንዲህ እንዲህ አይነት ነገሮች፣ ለምሳሌ ልብስ ከአደጋ ወይም ከኬሚካል ነገር ከሚረጩ ነገሮች መከላከል የሚችል ልብስ እና ጫማው ደግሞ safety፣ የ safety shoes እንግዲህ በብረት ያለ ማለት ነው። አንድ አደጋ ወይም ለምሳሌ ብረት ቢወድቅበት እግሩን የማይመታው፣ እጁ ላይ ደግሞ gloves ማድረግ ያለበት ያ ምንድነው ከኬሚካል ወይም ደግሞ ከሚወጉ ነገሮች እንደዚህ እንደዚህ መጠበቅ የሚችል፣ ያ እንግዲህ የስራ መሳሪያ ነው የምንለው። እነዛ የተሟሉለት መስሪያ ቤት ደህንነቱ የተጠበቀ የስራ ቦታ ነው እንለዋለን። እንግዲህ በውስጡ ያሉ ሰዎች ደግሞ ከአደጋና ከጉዳት የተጠበቁ ናቸው ማለት ነው አይደለ? እንግዲህ የተጠበቁ እንዲሆኑም ደግሞ እነዚህ ነገሮች መሟላት አለባቸው። ልክ እንዲህ አይነት ቦታ ደህንነቱ የተጠበቀ የስራ ቦታ አለን ብለን ልንል እንችላለን። እና ደግሞ መሰረታዊ የሆኑ የስራ መርሆች የተሟሉበትም ነው። የስራ መመሪያ አለው። ኃላፊነት የሚሰማቸው ሰዎች ደግሞ የተሰባሰቡበት ነው። በ safety ትምህርት ራሳቸውን ያነጹ ሰዎች ሁል ጊዜ ለምሳሌ ብዙ ጊዜ ምንድን ነው የሚደረገው? ጧት ጧት ልክ ሰራተኞች ከመግባታቸው በፊት ለ30 ደቂቃ ያህል የ safety ትምህርት ይሰጣል። ያ የሚጠቅመው ማንን ነው? መስሪያ ቤቱንም ይጠቅማል፣ ሰራተኛውንም ይጠቅማል። ምክንያቱም አንድ አደጋ ቢደርስ ያ መስሪያ ቤት ምንድን ነው የሚያጣው? ቅድም እንደነገርኩሽ አንድ የሰለጠነ የሰው ኃይል ያጣል። ሁለት ለአደጋ ለዛ ለደረሰው አደጋ ይከፍላል። በትንሹ ሰራተኛው ከስራ ቦታው ሲለይ ያ ቦታ ክፍት ይሆናል። ለሕክምና ያወጣል አይደል እንዴ? ለኢንሹራንስ ያወጣል ያ መስሪያ ቤት። እንደገና ደግሞ ለምን ያወጣል? ከተጎዳ ሰውየው ደግሞ ለምን ያወጣል? የካሳ ክፍያ ይኖረዋል። እንደገና ደግሞ ያንን ሰውዬ ለመተካት ሌላ ሰው ያሰለጥናል። ወጪ አለበት ማለት ነው። ከዚህ ሁሉ ወጪዎች ለመዳን ምን ማድረግ አለበት? እነዚህ ኃላፊነት የሚሰማቸው ሰዎች የተሰባሰቡበት፣ በስነ ስርዓት የሰለጠኑ፣ በ safety የታጠቁ ሰዎች መኖር መቻል አለባቸው። እንግዲህ የአደጋ መከላከያ ደንቦችና መርሆችም ያዘጋጀ መስሪያ ቤት ያ ደህንነቱ የተጠበቀ መስሪያ ቤት ነው እንለዋለን። አሁን ለስራው አስፈላጊ የሆኑ እቃዎች ወይም መሳሪያዎች በጥንቃቄ ተመርጠው በጥንቃቄ መመረጥ አለባቸው። ምክንያቱም አንዳንድ በብልሽት የተበላሹ መሳሪያዎችን ዝም ብለን እናስቀምጣለን። ለምሳሌ የሚዋልል ኮፍያ ያደረገ፣ የሚዋልል hat የሚያደርጉ ሰዎች አሉ። የአደጋ መከላከያ ኮፍያ የሚያደርጉ አሉ። ያ የሚዋልለው ለስራ የማይመቸውም ያ ሰውዬ ጎንበስ ሲል ይወድቃል፣ ቀናም ሲል ይጋርደዋል። ያ ሳይሆን በስነ ስርዓት ከአገጩ ጋር ጥብቅ አድርጎ የሚይዘው የኮፍያ ማድረግ መቻል አለበት። ያ ምንድን ነው? ምንም አንድ ነገርም ቢወድቅ ሰውየውም አይሰላችም። ያ ጎንበስ ቀና ባለ ቁጥር አይ አውልቄ በተገላገልኩት አይልም። ስለዚህ ምንጊዜም ራሱ እንትኑን ኮፍያውን በስነ ስርዓት አስሮ መጠቀም መቻል አለበት ማለት ነው። እንግዲህ ደግሞ ምን አለ፣ በትምህርትና ስልጠና ብቃት ያላቸው ሰራተኞች የሚገኙበት የተሟሉበት ቦታ፣ ያ እንግዲህ የአደጋ መከላከያ መሳሪያዎችን ያሟላ መስሪያ ቤት ሲሆን ነው። እንግዲህ ለምሳሌ ደህንነቱ የተጠበቀ ኃላፊነት ብለሻል። አንዳንድ ሰዎች አሉ፣ መመሪያ ያወጣሉ፣ ግን አይተገብሩትም። ራሱ ኃላፊውም ራሱ አይ ከስራ ልባረር እችል ይሆናል፣ ይህንን ነገር አንድ አደጋ ደርሶ፣ ለምሳሌ አንድ አደጋ ደርሶ ይሄ ቦታ ማስተካከል አለብኝ ብሎ አይነሳም። ለምን? ኃላፊውን ይፈራል። ምክንያቱም ወጪ ሊያስፈልገው ነው ማለት ነው አይደል እንዴ? ያ እንዳይሆን ምንድን ነው የሚያደርገው ይሄ ሰው? ዝም ብሎ እንትን ማለት አይችልም፣ መወሰን አይችልም ማለት ነው አይደል እንዴ? ዝም ነው የሚለው። ስለዚህ አሳማኝና ተገቢ የሆነ ውሳኔን መወሰን የቻለ እንደሆን ብቻ ነው ደህንነቱ የተጠበቀ ኃላፊነት ነው የምንለው። እንግዲህ መሰረታዊ የስራ መርሆችን ደግሞ በስራ ላይ የሚያውል የተገበረ እንደሆነ፣ ውሳኔዎችን በአጋጣሚና በችኮላ የማይሰጥ፣ በቃ በተሟላ ሁኔታ በልበ ሙሉነት መወሰን ሲችል ነው ያ ደህንነቱ የተጠበቀ ኃላፊነት የምንለው። በንቃት የየዕለት ተግባሩን ማከናወን መቻል አለበት። ሰራተኞች ከሰራተኞቹ ጋር መልካም ግንኙነት እያደረገ እሱ ለነሱ ያስባል፣ እነሱም ደግሞ ለእሱ ያስቡለታል። ምንድን ነው ደህንነት? ቅድም እንደተነጋገርነው መልካም አስተውሎት ነው። እኔ ለአንቺ መንገድ ላይ አንድ ነገር ካላደረኩብሽ አያደናቅፍሽም ወይም አያዳልጥም። ያ ከአደጋ ይከላከላል ማለት ነው። ብዙ ጊዜ አሁን ቢሮዎች ውስጥ ስንገባ የምናያቸው ነገሮች አሉ። የጥልፍልፍ ያሉ የኤሌክትሪክ ገመዶች አሉ። አንደኛ ያንንም አድራጊዎቹ አምነው ተቀብለውታል። ብዙ ጊዜ እንወድቃለን ይላሉ። ብዙ ጊዜ ኧረ ይሄን ነገር ለምንድን ነው ወደ ጥግ ለምን ምንድን ነው የማታስተካክሉ ስትያቸው አይ እኛ ለምደነዋል ይሉሻል።
ቸልተኝነት።
እንግዲህ ቸልተኝነትም ነው። ኃላፊዎችም ደግሞ ግዴለሽ ሆነዋል። ግን እነዛ ሰዎች ሲወድቁ ማን ነው የሚጎዳው? አሁንም መስሪያ ቤቱ ይጎዳል። ምክንያቱም ምን ምን ያወጣል? ቅድም እንደተነጋገርነው ሰራተኛ ወደ ቤቱ ይሄዳል። ያንን ስራ የሚሸፍን የለም። ስራው ይበደላል። ለሰራተኛው ምን ይወጣል? የመድኃኒት ይወጣለታል። እንደገና ደግሞ ምን ይወጣል? እንዲህ እንዲህ እያለን ስንሄድ መስሪያ ቤቱ ነው የሚበደለው። ግን ያ ኃላፊነት የሚሰማው አለቃ እዛ ቦታ ላይ ካለ ግን ይህንን ነገር ያስወግዳል። ገመዶች ከሚጠላለፉ ይልቅ ጥግ ጥጉን ማሰር ይቻላል። ስለዚህ አጭር ገመዶች ከሆኑ ማስረዘም፣ እንዲህ እንዲህ የመሳሰሉትን ነገር ማድረግ ማለት ነው። እንግዲህ ደህንነቱ የጠበቀ ኃላፊነት ሲባል አዳዲስ ጉዳዮች ወይም ሁኔታዎች ቢከሰቱ ወይም ቢያጋጥሙ ሊወጣበት የሚችልባቸውን ዘዴዎችና መፍትሄዎች ቀድሞ ማሰብና የማዘጋጀት የሚችል ሰው ማለት ነው። እና እንግዲህ ደህንነቱ የተጠበቀ መሳሪያም አለ፣ ደህንነቱ የተጠበቀ እቃ አለ፣ ወይም ደህንነት መጠበቂያ ወይም ጉዳት መከላከያ መሳሪያ የምንላቸው አሉ። ብቃት ያላቸውና ብልሽት የሌለባቸው መሳሪያዎች መጠቀም ማለት ነው። አደጋና ጉዳትን ለመከላከል ተብለው የሚሰሩ እቃዎች፣ መሳሪያዎች የተሟሉበት ቦታ ያ ቦታ ምን ይባላል? ደህንነቱ የተጠበቀ ቦታ ነው ወይም ደህንነቱን የጠበቀ መሳሪያ አለባቸው ብለን ልንል እንችላለን።
መልካም ጥሩ። እንግዲህ የሰራተኞች መብትና ግዴታ ከደህንነት አንጻር ምን መሆን አለበት ትላለህ?
ጥሩ ጥያቄ ነው። መብት የሰራተኞች መብትና ኃላፊነት አለ አይደል? ኃላፊነትና ግዴታ ልንለው እንችላለን። እንግዲህ ሁሉም አሰሪዎች ደህናና ወይም ጤናማ የሆነ የስራ ቦታ ለሰራተኞቻቸው መስጠት እንዳለባቸው ሕጉ ይደነግጋል አይደለ? እንግዲህ በአጠቃላይ አሰሪው የስራ ቦታውና በውስጡ ላሉት ነገሮች ሁሉ ቁጥጥር ያለው ስለሆነ እንግዲህ ቅድመ ጥንቃቄን ማድረግ ይኖርበታል። እነዛ ቅድመ ጥንቃቄዎች ምንድን ናቸው ብንል የስራ ቦታ ሁኔታዎች ደህናና ጤናማ መሆናቸውን ማረጋገጥ መቻል አለበት። በስራ ቦታ ውስጥ የሚታዩ ችግሮች ቢኖሩ ሰራተኞቹ እንዲያውቁ ማድረግ አለበት። ሰራተኞቹ የተመደቡበትን ስራ እንዲሰሩ በሚገባ የሰለጠኑና የተካኑ እንዲሆን ማድረግ መቻል አለበት። ልምድ የሌለው ሰራተኛ አምጥተን አደጋ ሊያደርስ ይችላል እና ሰራተኞቹ ኃላፊነታቸውን የሚያውቁ መሆናቸውን ደግሞ ማረጋገጥ መቻል አለበት። ሰራተኞች በጤናማና በደህና ሁኔታ መስራታቸውን ማረጋገጥ እና ደግሞ ምን አለ፣ ሶስት መሰረታዊ መብቶች አሏቸው ሰራተኞች። ምን ማለት? አይ አልችልም አልችልም የሚሉት መቼ ነው? እንግዲህ ስራው ለጤናቸው አደጋ የሚያደርስ ከሆነ፣ ለምሳሌ ጎንበስ ብለው አንድ ዕቃ ሲያነሱ ለብቻቸው የሚያነሱ ከሆነ እና ወገባቸውን የሚያማቸው ከሆነ ሌላ ተጨማሪ ሰው ይመደብልኝ፣ ይህን ስራ ብቻዬን መስራት አልችልም፣ አደጋ ሊያጋጥመኝ ይችላል ሊሉ ይችላሉ። የመሳተፍን መብትና ደግሞ የማወቅ መብት አላቸው። እንግዲህ የሰራተኛው ኃላፊነቶች ደግሞ አሉ። ሁሉም ሰራተኛ በህግ ኃላፊነቶችና ግዴታዎች አሉባቸው። ሰራተኞች ደህንነቱ በተጠበቀ ስራ ስፍራ በጤናማ ሁኔታ መስራት ይጠበቅባቸዋል እና ጤናማ የስራ ሁኔታን መከተል አለባቸው። ደህንነቱ ያልተጠበቀና ጤናማ ያልሆኑ ስራዎችን ማመልከት መቻል አለባቸው። መከላከያ ምንጊዜም ልብሶችን፣ ኮፍያ ያልነውን፣ gloves ያልነውን፣ ጫማ ያልነውን አለማውለቅ። ምክንያቱም አንድ አደጋ ቢደርስ መስሪያ ቤቱ ምን ይላል? ሰጥቼው ነበረ አላደረገውም፣ አደጋው ደረሰበት። ስለዚህ የኔ ጥፋት አይደለም፣ ኃላፊነቱን ይወስዳል ያ ሰራተኛ። እና coverage ኡን ለምሳሌ coverage የምንለው የሕክምና coverage ካለበት የራሱ ስህተት ነው፣ cover አላደርግም አልሸፍንም ሊል ይችል ይሆናል። ገባሽ? እና በስራ ላይ ሌላውን ሰው አደጋ ላይ አለመጣል ነው እንግዲህ የሰራተኞች ኃላፊነቶች። በአሰሪው የታዘዘውን መከላከያ መጠቀም፣ በአልኮልና በአደንዛዥ እጽ ወይም በሌሎች ተጽዕኖ ፈጣሪ ነገሮች ራስን አለማደንዘዝ። ገባሽ? እንግዲህ እያንዳንዱ ሰራተኛ በአንድ ስራ ላይ እስካለ ድረስ ደግሞ የራሱንና የሌሎችን ሰራተኞች ጤንነትና ደህንነት ለመጠበቅ ትኩረት ማድረግ ይኖርበታል። ሰራተኛው ከአሰሪው ጋር ስለ ጤንነትና ደህንነት ጉዳይ መተባበርም ይኖርበታል። አሁን እንደው ለምሳሌ የሰራተኛውን በአሰሪው ስራ ላይ ለተሰማሩ ሌሎች ሰራተኞች፣ በዚያ አሰሪ ስራ ላይ ላልተሰማሩ ግን በስራ ወረዳ ውስጥ ለሚገኙ ሌሎች ሰራተኞች ጤናና ደህንነት ጥንቃቄ ማድረግ ይኖርባቸዋል። ገባሽ? አሁን የሰራተኛ መብት ደግሞ የምንላቸው አሉ። ሁሉም ሰራተኞች ሶስት መሰረታዊ መብቶች አሏቸው። ያ ቅድም የጠቀስነው ማለት ነው። እነዚህ ደግሞ በአሰሪው የተከበሩ ናቸው፣ መከበር አለባቸው። አልችልም የማለት መብት ያልነው ቅድም ሰራተኞች አሁን ለአደጋ ሊዳርገን ይችላል ያሉትን ስራ ላለመስራት መብቱና ኃላፊነቱ አለባቸው። ግን ለጤናቸው እና አደጋ ያለው መሆኑን ማመን ይኖርባቸዋል። ሰራተኞች ግን ለአደጋ በትክክል የማይደረጋቸውን ስራ አልሰራም ማለት የለባቸውም አይደለ? እና ሰራተኛው አንዳንድ ጊዜ ደግሞ overtime ሊሰራ ከዋና ስራው በተጨማሪ ሌላ ስራ ሊሰራ ይመጣና ምን ይሆናል? አሁን overtime የምንለው shift ኡ ባልሆነ ስራ ላይ ሊሰራ ይመጣና አይ እኔ ይህን ስራ አልሰራም ይላል። ስለዚህ ወደ ቤቱ ነው የሚሄደው። ግን በመደበኛ ሰዓቱ ላይ ከሆነ ግን ሌላ ስራ ይለወጥለታል። ይሄም አንዱ መብቱ ነው። የመሳተፍ መብት አለ። ለምሳሌ የስራ ቦታው ሰላማዊና ጤናማ እንዲሆን ሁሉም ሰራተኞች የመሳተፍ መብት አላቸው። ይህ መብት ተግባራዊ የሚሆነው በደህንነት ኮሚቴና እንዲህ እንዲህ በመሳሰሉት ኮሚቴዎች አለ አይደለም? እንደዛ የማወቅ መብት አለ። ትላንትና አንድ አደጋ ደርሶ ሊሆን ይችላል። ያን አደጋ ሌላ በተጨማሪ ቀኖች አደጋ እንዳያደርሱ ምን መሆን አለበት? ያንን የማወቅ መብት አላቸው ሰራተኞቹ። እና ለብቻ ደግሞ ያለ መስራት መብት አለ። አንድ አደጋ አንድ ስራ ቦታ የስራ አመራሩ ለብቻ የማሰራት ደንብ ካለውና ብቻውን የመስራት ግዴታ ከሌለበት በስተቀር አደጋ የተደቀነበት ከሆነ ያ ቦታ አይ ብቻዬን መስራት አልችልም ሊል ይችላል አንዳንድ ሰው። ያ ደግሞ መብቱ ነው። ይህን ተረድቶ ምናልባት እሱ የለም ብቻዬን መስራት እችላለሁ ካለ የሚመጣውን አደጋ ተስማምቼበታለሁ ማለት ነው። ስለዚህ አንዳንዴ የሚያስፈርሙ ሁሉ አሉ ሰዎች። ረጅም ነው safety።
እንግዲህ ህይወታችን ምቾት እንዲኖረው ማድረግ ወይም በአደጋዎች የተሞሉ እንዲሆኑ ማድረግ የኛ ድርሻ ነው።
አዎ፣ እንግዲህ ምንድነው ንዝህላልነትን ማስወገድ ነው። ቸልተኝነትን የምንቸገርነትን ማስወገድ ማለት ነው። እንግዲህ እሳትም ውሃም ቀርቦልሃል ነው፣ ወደ ወደድከው እጅህን ስደድ ነው አይደል እንዴ ነገሩ? ልክ እንደዛ ነው።
እንግዲህ የፕሮግራማችን ተከታታዮች ለዛሬ ያዘጋጀንላችሁ safety ወይም ደህንነትን የተመለከተው ቅድመ ጥንቃቄንና አደጋን በመከላከል ዙሪያ የሚያጠነጥነው ፕሮግራማችን ይህን ይመስል ነበር። በዝግጅቱ እውቀትን እንደገበያችሁና safety የህይወታችሁ መመሪያ መርህ እንደምታደርጉት በማመን ሳምንት ተመሳሳይ የሆነ የቅድመ ጥንቃቄ አመላካች ዝግጅት ይዘን እንቀርባለን። እስከ ሳምንት መልካም ሳምንት እያልን የምንሰናበታችሁ እኔ ኤፍራታ ዝናና
እኔም ሰይፉ መኮንን ነን። Safety በሁሉ ሁሉም በሁሉም ስፍራ።
ኢትዮ ሴፍቲ።